ለ2017 የትምህርት ዘመን ተማሪዎች በወቅቱ እንዲመዘገቡ ማህበረሰቡ የድርሻውን እንዲወጣ የማዕከላዊ ጎንደር ዞን ትምህርት መምሪያ ጠየቀ። ለቀጣይ የትምህርት ዘመን ከ790 ሺህ በላይ ተማሪዎችን ለመመዝገብ ስራ ተጀምሯል። መረጃው የዞን የመንግስት ኮሚኒኬሽን መምሪያ ነው። የሺዋስ ከፌ ያቀርበዋል።
በማዕከላዊ ጎንደር ዞን በሚገኙ 16 ወረዳዎች 1018 የአንደኛ ደረጃና 52 የሁለተኛ ደረጃ ትምህርት ቤቶች ይገኛሉ። በዞኑ ለቀጣይ ዓመት የትምህርት ዘመን ትምህርት ለማስጀመር የቅድመ ዝግጅት ስራዎች ተጠናቀው የተማሪዎች ምዝገባ እየተካሄደ ነው። የዞኑ ትምህርት መምሪያ ኃላፊ አቶ ክንዱ ዘውዱ ቀደም ባሉት ጊዜያት የትምህርት ለትውልድ የንቅናቄ መድረኮችን በመፍጠር ትምህርት ለማስጀመር የሚያስችል ቅድመ ዝግጅት መጠናቀቁን ገልጸዋል። የትምህርትን ጠቀሜታ በመገንዘብ ሁሉም ባለድርሻና አጋር አካላት የተያዘው እቅድ እንዲሳካ ጥረት እንዲያደርጉም መልእክት አስተላልፈዋል።
ሁሉም ሰው ተማሪ በማስመዝገብ በኩል የግድ የተማሪ ወላጅ መሆን ብቻ አይደለም ያለበት፣ የግድ ልጆቹ የሚማሩ ወላጅ ብቻ መሆን አይደለም ያለበት። እያንዳንዱ ስለ ሀገር ስለሆነ እያወራን ያለ ነው። በተማሪዎች በልጆች ዕጣ ፈንታ መወሰን ማለት በሀገር ዕጣ ፈንታ መወሰን ስለሆነ ተማሪዎች በንቅናቄ መጥተው ወደ ምዝገባ እንዲገቡና ሳይሸራረፍ መስከረም 7 የመጀመሪያውን የ2017 የትምህርት ስራ የምንጀምርበት እንዲሆን ጥሪ ማስተላለፍ ፈልጋለሁ።
በዞኑ የላይ አርማጭሆ ወረዳ ትምህርት ጽሕፈት ቤት ኃላፊ አቶ መልሰው አዛናው በወረዳው በሁሉም ትምህርት ቤቶች የተማሪዎች ምዝገባ መጀመሩን ገልጸው በአጭር ጊዜ መዝግቦ ለማጠናቀቅ እየተሰራ ነው ብለዋል።
ቅድመ መደበኛ፣ አንደኛ ደረጃ፣ ሁለተኛ ደረጃን ጨምሮ የልዩ ፍላጎትና የጎልማሶች ተማሪዎችን ጨምሮ ከ41 ሺህ በላይ ተማሪዎችን እንመዘግባለን። ለዚህም ይሆን ዘንድ የቅድመ ዝግጅት ስራዎች ተሰርተው አሁን በዚህ ሰዓት የተግባር ምዕራፍ ላይ እንገኛለን። በሁለት ቀን እስከ 30% በላይ ተማሪዎችን በወረዳ ደረጃ መዝግበናል።
በአንድ ጀንበር የተማሪዎች ምዝገባ የታቀደውን ማሳካታቸውን የተናገሩት ደግሞ በላይ አርማጭሆ ወረዳ የልማት በር አንደኛ ደረጃ ትምህርት ቤት ርዕሰ መምህር ታድሎ ብርሃኑ ናቸው።
በአንድ ጀንበር 100% መመዝገብ አለብን በሚል ከቀበሌ አመራሮች ጋር፣ በቀበሌ ያሉ አደረጃጀቶች አሉ፣ እነሱ ጋር ዝግጅት ስናደርግ ቆይተን በዛሬው ቀን ያለውን መደበኛ ተማሪና አዲስ ተማሪዎችን 100% መዝግበን እንጨርሳለን።
አስተያየታቸውን የሰጡ የልማት በር አንደኛ ደረጃ ትምህርት ቤት ተማሪዎችም ለቀጣይ የትምህርት ዘመን ትምህርት ለመጀመር ዝግጁ መሆናቸውን ተናግረዋል።
ስሜ ኢዮብ ደመላሽ እባላለሁ። የመጣሁት ከልማት በር አንደኛ ደረጃ ትምህርት ቤት ነው። ቀበሌ 02 ነኝ። ዛሬ ምዝገባ ላይ ነን። የክረምት ትምህርት በተለያዩ መምህራኖች ስማር ቆይቻለሁ። አሁን ከ3 ወደ 4 አለፍኩኝ። ሶስተኛ ክፍል በአንድ 3 በሁለት 2 ነው የወጣሁኝ። በቀጣይ ዓመት ደግሞ አላማዬ አንድ ለመውጣት እሞክራለሁ።
ስሜ ተስፋነሽ መኳንንት እባላለሁ። የምገኘው ቅዱስ ጊዮርጊስ ሰፈር ነው። አሁን የመጣሁት ልመዘገብ ነው። ስድስተኛ ክፍል ነው የምገባው አሁን።
በማዕከላዊ ጎንደር ዞን ከነሐሴ 20 ጀምሮ እስከ መስከረም 6 የተማሪዎች ምዝገባ እየተካሄደ መሆኑን ከዞኑ ትምህርት መምሪያ የተገኘው መረጃ አመልክቷል።